السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ ከረመዳን ጋር የተያያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ዘካተል ፍጥር ማውጣት የሚቻለው ቀደም ብሎ 28 ወይም 29 ቀን ነው እንጂ ቀደም ብሎ መስጠቱ ተራ ሰደቃ ይሆናል ብለውናል። እና እህቶች ዱባይ ያሉ የዘካተል ፍጥር ገንዘብን አሰባስበው እስከሚልኩት በሰዎቹ ልክ ከራሴ ገንዘብ አውጥቼ ብሰጥላቸው ከኢድ በኋላ ቢልኩልኝ ይህ ይበቃላቸዋል? በቀኑ ለምስኪኖች አደርሳለሁ። እንዴት ይታያል? የእነሱ ገንዘብ እኔ ጋር አልደረሰም፣ በውክልና ላውጣላቸው ወይ የሚል ጥያቄ ሲሆን ከዚሁ ተመሳሳይ የሆነ ሌላ ሁለተኛ ጥያቄ ዘካተል ፍጥር ከረመዳን 28 እስከ 29 በፊት የሰጠ ተራ ሰደቃ ነው የሚሆነው ብለዋል። እኛ በጀማዓ ሁነን ከረመዳን በፊት ነው ብሩን አሰባስበን የሰጠነው። አሁን ያወጣነው የዒድ ቀን ዱቄቱ ተገዝቶ ነው የሚከፋፈለው። ከረመዳን በፊት የሰጠነው ዘካተል ፍጥር ውስጥ ካልገባ ድጋሚ ማውጣት እንችላለን ወይ የሚሉ ሁለት ተመሳሳይ ጥያቄዎች ናቸው። አቁሉ ሙስተዒነን ቢላህ ዘካተል ፍጥር የተደነገገው የዒድ ቀን ምስኪኖችን ለማብቃቃትና ለልመና እንዳይወጡ ለማድረግ ነው። ነቢያችን ዓለይሂ ሰላቱ ወሰላም ዘካተል ፍጥር እንዲሰጥ ያዘዙት የዒድ ቀን ከሶላት በፊት ነው። ኢማሙ አልቡኻሪ ከዓብዱላህ ብን ዑመር እንዳስተላለፉት ሶሓባዎች ሪድዋኑላሂ ዐለይሂም ቢበዛ 2 ቀን ቀደም ብለው ነበር የሚሰጡት። ኢማሙ ማሊክ እንዳስተላለፉት ዓብዱላህ ብን ዑመር አንዳንዴ 3 ቀን ሲቀረውም ይሰጡ ነበር። እተን በብዛት የሚታወቀው ሶሒህ አልቡኻሪ ላይ ያለው 2 ቀን አስቀድሞ መስጠት ይቻላል፣ አንዳንዴ 3 ቀን አስቀድሞ መስጠት እንደሚቻል ተነግሯል። ከዛ በፊት መስጠት ይቻላል አይቻልም፣ የተወሰኑ የአንዳንድ መዝሀብ ተከታዮች የፈቀዱበት አጋጣሚ አለ። ወላኪን ሶሒሁና ትክክለኛው ዘካተል ፍጥር የተደነገገው የዒድ ቀን ምስኪኖችን ለማብቃቃት ከመሆኑ አንፃር ከ27 ከ28 በፊት አይቻልም። ከዚህ አስቀድሞ ዘካተል ፍጥር ያወጣ ሰው ዋጅቡን ዘካተል ፍጥር አውጥቷል ማለት አንችልም። እንደ አዲስ ማውጣት ይጠበቅበታል። ዘካተል ፍጥርን ማውጣትና ለሚያወጣ ሰው አስቀድሞ መስጠት ሁለቱ ይለያያል። ምናምነው ሰው ጋር ብር ልከን የዒድ ቀን ወይም ከዒድ ቀን 2 ቀን ቀደም ብለህ አውጣልኝ ብለን ለዒድ ሳምንት ሲቀረው ገንዘብ ብንልክ ችግር የለውም። ገና ረመዳን እንደገባ ብንልክ ምንም ችግር የለውም። ዋናውና ትልቁ ነገር የዒድ ቀን እንዲያወጣ አሊያ ደግሞ ለዒድ 2 ቀን 3 ቀን ሲቀረው እንዲያወጣ አስጠንቅቆ መንገር ነው። በዚህ መልኩ አንደኛው ጥያቄ ላይ እንደተጠቀሰው የምናውቃቸው ማውጣት የማይችሉ ሰዎችን እንዲወክሉን አድርገናቸው ለነሱ ተወክለን የዒድ ቀን ወይም ከዒድ ቀን 2 እና 3 ቀን ቀደም ብለን ዘካውን ብናወጣላቸው ከዒድ በኋላ ገንዘቡን ቢሰጡን ምንም ችግር የለውም። ላኪን እነሱ መወከል አለባቸው። ሶስተኛው ጥያቄ ቤተሰቦቼ ዘካተል ፍጥር ሰጥተው አያውቁም። እኔ ለነሱ ማውጣት እችላለሁን? እነሱንስ ማሳወቅ ይኖርብኛል? እነሱ አቅም ካላቸው እንዲያወጡ መንገር ነው። ለቤተሰብ ዘካተል ፍጥር ማውጣት የአባት ግዴታ ነው። ይሄን ማድረግ የሚችልበት አቅም ካለው ላለፉት ዓመቶች ተውበት ከማድረግ ጋር ቀዳ ማውጣት ይጠበቅበታል። እነሱ ማውጣት የሚችሉበት አቅም ከሌላቸው ልጆቻቸው ቢያወጡላቸው ችግር የለም። ለቤቱ አባወራ አሳውቆ እኔ ያወጣለሁ ተብሎ ተነግሮ ማውጣት ይቻላል።
አራተኛው ጥያቄ ከፊሌ ለ3 ዓመታት ያክል እኔን ሳይነግረኝ ዘካተል ፍጥር አውጥቶልኛል፣ የሶስቱን ዓመት መክፈል እችላለሁን የሚል ጥያቄ ነው። እሱ እንደሚያወጣ መጀመሪያ አሳውቆ አሊያ ደግሞ በተለምዶ ለሰራተኞቻቸው የሚያወጡ መሆኑን መሰረት በማድረግ ከፊሉ እንደሚያወጣ በማወቅ እሱ ያውጣልኝ ተብሎ ዝም ተብሎ ከሆነ ያወጣው ምንም ችግር የለውም፣ ይቻላል። እሱ ከፊሉም ያውጣ አያውጣ ሳያውቁ እንደዚሁ በግዴለሽነት ተትቶ ከሆነ እሱ ያወጣው ነዓም ያለፉትን የ3 ዓመቶችን ዘካተል ፍጥር መክፈልና ማውጣት ግዴታ ይሆናል። ዘካተል ፍጥር እያንዳንዱ ጾመኛ ራሱ ሊያወጣው የሚገባ የሰደቃ አይነት ነው። የቤተሰብ ኃላፊ የሆነ አባት እሱን ተክቶ ቤተሰብን የሚመራ ሰው በእሱ ስር ለሚተዳደሩ ሰዎች ዝም ብሎ ቢያወጣ ችግር የለም።
ከዚህ ውጭ ያሉ የእሱን ወጪ መሸፈን ዋጅብ የማይሆንበት ሰው የአንድን ግለሰብ ሰደቀተል ፍጥርን በሚያወጣበት ጊዜ ተወክሎ ሊሆን አውጣልኝ ብሎት ሊሆን ይገባል። ሆኖም እሱ እንደሚያወጣ አውቆ እሱ ያወጣልኛል፣ በተለምዶም እሱ ለሰራተኞቹ ያወጣል ተብሎ ከሆነ የተተወው ምንም ችግር የለውም። አምስተኛው ጥያቄ ዘካ የሚወጣለት ብር ነበረኝ፣ የ85 ግራም ወርቅ ዋጋ የሚነግረኝ አላገኘሁም። ስለዚህ እኔ ሀገር ለመግባት ስላሰብኩ ስገባ ዘካውን እዛው ማውጣት እችላለሁን የሚል ጥያቄ ነው። ዘካ ዓመት እንደሞላው ፈጥኖ ማውጣት ተገቢ ነው። በተለያዩ ምክንያቶች ለአንድ ወር ለሁለት ወር ቢቆይ ችግር አይኖርም። እዚህ ላይ የተነገረው ምክንያትም ይሁን ሌላ ምክንያት ኖሮ ሀገር ሲገቡ ቢያወጡ በጣም ረጅም ጊዜ ካልቆየ ችግር አይኖርም። የ85 ግራም ወርቅ ዋጋ ማወቅ አለማወቁን በተመለከተ በወርቅ ዋጋ ሳይሆን የሚሰላው በላጩ በብር ዋጋ ነው የሚሰላው ብለናል። 595 ግራም ብር መግዛት የሚችል ገንዘብ ያለው ሰው ዘካ ማውጣት ይጠበቅበታል። ባለንበት ጊዜ እንዲህ አይነት መረጃዎችን ማግኘት መንገዱ እጅግ በጣም ቀላል ነው። ግድ ገበያ ሄዶ መጠየቅ ብቻ ማለት አይደለም። በየጊዜው net ላይ የወርቅና የብር ዋጋ ይለቀቃልና እዛ ላይ ፈልጎ ማግኘት ይቻላል። እንደዚሁ ከተለያዩ ሰዎችም መረጃ ማግኘት ይቻላል። በምንም መልኩ ማግኘት ያልቻለ ሰው ዘካውን ማውጣት የሚችልበትን ገንዘብ እስኪያገኝ ድረስ፣ ሁኔታ እስኪመቻችለት ድረስ ለተወሰነ ጊዜ ቢያዘገይ ችግር የለም። አምስተኛው ጥያቄ የ6 ዓመት ዘካተል ፍጥር አለብኝ፣ ለቤተሰቦቼ ብሰጥ ይቻላልን? ዘካተል ፍጥር የእነሱን ወጪ መሸፈን ግዴታ ለሚሆንብን ለቤተሰቦቻችን፣ ለአባት፣ ለእናት፣ ለልጆች አይሰጥም። የእነሱን ወጪ መሸፈን ግዴታ ለማይሆንብን ሰዎች ዘካተል ፍጥር የምንሰጥ ችግር የለም። በጥቅሉ የእሱን ወጪ መሸፈን ዋጅብ የሚሆንብንና ሲሞት የሚወርሰን ለሆነ ሰው ከዘካ ሳይሆን ችግሩን የምንቀርፍለት ካለን ከጥሬ ገንዘባችን ልንሰጠው ይገባናል። ካለን ገንዘብ መስጠት የማንችልበት ሁኔታ ካለ እነሱም በጣም ከተቸገሩና አማራጭ ካጡ መስጠት እንደሚቻል አንዳንድ ዑለሞች ገልጸዋል። ሰባተኛው ጥያቄ ከፊሎቼ እኔን ሳይነግሩኝ ዘካተል ፍጥር ያወጡልኛል፣ እስከ ዛሬ እነሱ ያወጡልኝን ምን ማድረግ አለብኝ የሚል ነው። ይህ ከላይ ቁጥር 4 ላይ ተመሳሳይ በሆነ ጥያቄ ተመልሷል። ስምንተኛው ጥያቄ እኔ ባለማወቅ የዘካተል ፍጥርን አውጥቼ አላውቅም፣ አሁን ነው ግዴታ መሆኑን ያወቅኩት። ያለፉትን ዓመታት ምን ማድረግ ይጠበቅብኛል ወይም ምን ማድረግ ነው ያለብኝ የሚል። አንድ በሸሪያ ግዴታ የሆነ ነገር እኛ አለማወቃችን ግዴታነቱን አያስቀረውም። ቢበዛ ባለማወቅ ይሄን ግዴታ በመተዋችን ነው ማንቀጣው። በመሆኑም በመቀጠል ግዴታ የሚሆነው በመቀጠል የሚጠበቅብን ያለፉትን ዓመታት ቆጥሮ ዘካተል ፍጥሩን ማውጣት ነው። ባለማወቃችን እስከ ዛሬ ለምን አላወጣህም ተብሎ መወቀሱና መቀጣቱ ይቀራል። ግዴታ የሆኑ ነገሮችን እንዴት አላወክም፣ ማወቅ፣ መማር፣ መጠየቅ ይጠበቅብህ ነበር ተብሎ መጠየቁ ሊኖር ይችላል። ምክንያቱም ዲናችንን ሙሉ የሚያደርጉ ከጾማችን ከሶላታችን ጋር የተያያዙ ዋጅብ የሆኑ የትምህርት አይነቶችን መቅሰምና መማር የእያንዳንዱ ሙስሊም።
ምግቦችስ የተመገብነውን አይነት ማውጣቱ በላጭ ነው ወይስ ሩዝ ተመግበን በቆሎ፣ ስንዴ፣ ጤፍና ማሽላ ማውጣቱ ነው በላጭ? ቢብራራልኝ። ዘካተል ፍጥርን ግለሰቡ በጾመበት ሀገር በራሱ እጅ ማውጣቱ የተሻለ ነው። በጾመበት ሀገር ማውጣት ካልተቻለ ሌላ ሀገር ላይ ያለ ሰው እንዲያወጣለት ቢወክል ምንም ችግር የለም። የሚወጣበትን እህል በተመለከተ በመሰረቱ በሀገሩ ሰዎች በብዛት የሚመገቡትን ማንኛውንም አይነት እህል ማውጣት ይቻላል። በላጩ ማወቅ ከሆነ የተፈለገው በጥራት ከሌሎች የሚበልጠውን ማውጣቱ ይሻላል። እዚህ ጥያቄው ላይ የተጠቀሱት በሙሉ ለዘካተል ፍጥር የሚሆኑ ናቸው። በመሰረቱ የግድ ይሄንኛውን አውጣ ወይም ደግሞ ከነዚህ ውስጥ ይሄ ለዘካተል ፍጥር አይገባም የሚባል ነገር የለም። ጥራቱ ከፍ ባለ ቁጥር አጅሩም ከፍ ይላል። 12ኛው ጥያቄ ከፊሌ ዘካተል ፍጥር ለእናትሽ ስጪ ብሎ የሱንም የልጆቹንም ዘካተል ፍጥር ሰብስቦ ብር ሰጠኝ። እናቴ ሌላ ባል አግብታለች፣ እኔ ነኝ የምረዳት። እናቴ እኔ ሰርቼ የካደምኳት እሱ የሰጠኝን ዘካተል ፍጥር ለእናቴ ማስተላለፍ በእኔ ላይ ግዴታ ይሆንብኛል ይላል። በመጀመሪያ ደረጃ በተደጋጋሚ እንደተጠቀሰው ዘካተል ፍጥር በገንዘብ አይደለም የሚወጣው በእህል ነው። የዘካተል ፍጥር ብር ነው ተብሎ ለምስኪን በእጁ ብር አይሰጥም። ለእናትሽ ዘካተል ፍጥር መስጠቱን በተመለከተ እናትሽ አቅመ ደካማ ከሆኑና አንቺ ምትሰጪያቸው የማይበቃቸው ከሆነ የዘካተል ፍጥርን እህል ብትሰጪያቸው ችግር የለም።
እሱ ለእናትሽ ብቻ አድርሽልኝ ከሆነ ያለው አዎን ለእናትሽ ማድረስ ይጠበቅብሻል። ለየትኛውም ዘካተል ፍጥር ለሚገባው ሰው ሰጪ ከሆነ ብሎ የሰጠው ለሌላ ሰው ቢሰጥ ምንም ችግር የለው። 13ኛው ጥያቄ ዘካተል ማል ዘንድሮ የወጣበትን ብር ለሚመጣው ዓመትም ድጋሜ ባለፈው ካወጣሁት ላይ ማውጣት አለብኝ ወይ የሚል ጥያቄ ነው። ገንዘቡ በእጅ እስካለ ድረስና ወጪ ተደርጎበትም ዘካ ከሚወጅብበት መጠን ያልወረደ ከሆነ በየዓመቱ ዘካ ሊያወጣ ይገባል። ሐቅ ያለው ገንዘቡ ላይ ብቻ ሳይሆን የገንዘቡ ባለቤትም ላይ ሐቅ አለበት። ብር በስሙ ካለ ባለው ብር ልክ ዘካ ሊያወጣ ይገባል። ስለዚህም ብሩን ዘካ በልቶ እንዳይጨርሰው እንዲንቀሳቀስ እንድናደርገው ሸሪዓችን ይመክረናል። ራሳችን መስራት ከቻለን ጥሩ፣ ካልሆነ ለሚሰራበት ሰው ልንሰጥ ይገባናል። ወይላ ገንዘብ ቁጭ ካለ በሸሪዓችን ገንዘቡ የአዋቂም ይሁን የህፃንም ይሁን የየቲምም ይሁን የአእምሮ በሽተኛ ሁሉ ለምን አይሆንም፣ ገንዘቡ ላይ ሐቅ አለበት፣ በየጊዜው ሊወጣበት ይገባል። 15ኛው ጥያቄ የኢትዮጵያ 85 ሺህ ብር አለኝ፣ ዘካ ግዴታ ይሆንበታልን? ግዴታ ከሆነበትስ አካውንቱ በእኔ ስም ስለሆነ ሌላ ሰው ማውጣት ስለማይችል ከሌላ ብር አንስቼ መስጠት እችላለሁን? የሚል። የኢትዮጵያ 85 ሺህ ብር ባለንበት ጊዜ አዎን ዘካ ይወጅብበታል። ዘካ በምናወጣበት ጊዜ ከዚህ ብር ከራሱ ብቻ ነው ማውጣት የሚቻለው ወይም ግዴታ የሚሆነው አንልም። ይህ ብር ያለው ባንክ ቤት ላይ ከሆነና ከዚህ ብር ወጪ ማድረግ የማይቻል ከሆነ ሌላ እጃችን ላይ ካለ ብር ሌላ ሀገር ላይ ሆነን ብናወጣ ምንም ችግር የለው። ምግቦችስ የተመገብነውን አይነት ማውጣቱ በላጭ ነው ወይስ ሩዝ ተመግበን በቆሎ፣ ስንዴ፣ ጤፍና ማሽላ